ጤና ይስጥልን። ጠቅላይ ሚኒስትራችን ዶክተር አብይ አህመድና ኦቦ ለማ መገርሳ በጣም አስፈላጊና አጠር ያሉ መልእክቶችን ለህብረተሰቡ ለማስተላለፍ በመስመር ላይ ይገኛሉ። ዶክተር አብይና ኦቦ ለማ፣ የኢትዮጵያ ሕዝብ ከብዙ ዓመታት ትግል በኋላ እናንተ ባደረጋችሁት ጥረትና ለውጥ ተደስቶ ድጋፉን ለማሳየትና አንድነትን ለማጠናከር ለመደመር የድጋፍ ሰልፍ ባደረገበት ሁኔታ አንዳንድ አካላት ይህንን መልካም ዓላማ ለማፍረስ ሞክረዋል። አሁንም ጥቃት በማድረስ ላይ ይገኛሉ። ለእነዚህ ገዳዮች ምን መልእክት ታስተላልፋላችሁ? እስቲ ከዶክተር አብይ እንጀምር።
ለገዳዮች ያለኝ message ሰው ነው የማይሞት የለም። ለሀገር መሞት ግን ክብር ነው። መሞትን ማስቀረት አይቻልም። ጊዜውን ማርዘም ወይ ማሳጠር ነው የሚቻለው እና ይጠርም ይርዘምም ለኢትዮጵያ የሚከፈል ዋጋ ክብር ነው እና ለሞት የሚሳሳ በተለይ ለሀገር ለመስጠት ህይወታችንን የምንሳሳ እንዳልሆነና በማንኛውም ሰዓት ለኢትዮጵያ ደማችንን ሰጥተን ግን ለፍቅር፣ ግን ለይቅርታ፣ ግን ለእድገት ሲሆን ማንሳሳ መሆኑን እንደማያቆሙን በዚሁ አጋጣሚ መልእክት ማስተላለፍ ፈልጋለሁ። ኢትዮጵያውያን ወገኖቼ ደግሞ የጀመርነውን የፍቅር ጉዞ እንቀጥል፣ የይቅርታ ጉዞ እንቀጥል። የይቅርታ ጉዟችን ከተደናቀፈ ተሸንፈናል ማለት ነው። ፍቅር መቀጠል የለበትም፣ ይቅርታ መቀጠል የለበትም፣ አንድ መሆን የለባችሁም ብሎ ሰዎች ሲረብሹን የእኛን ዓላማ ጥለን የእነሱን ከተከተል ተሸንፈናል። እኛ አንሸነፍም። ደማችን፣ ጊዜያችን፣ ህይወታችን፣ እውቀታችንን ሰውተን ፍቅርና ይቅርታን ኢትዮጵያ ውስጥ እናመጣለን። አንድ ሆነን እንበለጽጋለን። ህዝባችን ከዓላማው ዝንፍ ሳይል በትንኮሳ ሳይሸነፍ ወደ ፍቅር ጉዞ የጀመርነውን ጉዞ እንዲያቀጣጥል ጉዞውን እንዲያፋጥን ነው ጥሪ የማቀርበው። አመሰግናለሁ።
ኦቦ ለማስ በዚህ ጉዳይ ላይ ምን ይላሉ?
ይህ ለውጥ እነኚህ የተወረወሩ ቦምቦች ምናልባት ግለሰቦችን የሚጎዱ ካልሆነ በስተቀር የ100 ሚሊዮን ኢትዮጵያውያን ህዝቦች ለውጥ ፍላጎትን ሊገቱት አይችሉም። ለደቂቃም ቢሆን ላፍታም ቢሆን ሊያስቆሙት አይችሉም። ግለሰብን ሊጎዳ ይችላል። ስለዚህ ለውጡ የግድ ነው። የግድ ብቻ ሳይሆን ወደ የተሻለች ኢትዮጵያን ለማየት ሁላችንም ኢትዮጵያውያኖች እንመኛለን። ምኞት ብቻውን በቂ አይደለም። እንድትሆንም መትጋት መስራት ያስፈልገናል። ለዚህም ደግሞ እያንዳንዱ ኢትዮጵያዊ የበኩሉን አስተዋጽኦ እያደረገ ነው። ስለዚህ ከአሁን በኋላ ወደ ኋላ መመለስ የሚታሰብ አይደለም። ለውጡ የግድ ነው እና ይሄ እኩይ ተግባር የኢትዮጵያውያንን ለውጥ ሊገታ አይችልም፣ ሊያቆም አይችልም። የበለጠው ነው እንዲያውም ለበለጠ ትግል በበለጠ ወኔ እንድንሰራ የሚያበረታተን፣ የሚያጠናክረን፣ እልህ ውስጥም የሚያስገባን ስለሆነ እንዲህ አይነት ነገሮች ደግሞ የሚጠበቁም ናቸው። ለውጥ ያለ ዋጋ አይመጣም። ዋጋው ይለያያል፣ ስፋቱና መጠኑ እንጂ ሁሉም ለውጥ ዋጋን ያስከፍላል። ስለዚህ ለውጥ በኢትዮጵያ ላይ መምጣት የግድ ነው። ለዚህ ደግሞ ሁላችንም ኢትዮጵያውያኖች ተባብረን መስራት እንደጀመርን ሁሉ አሁንም ነገም ወደፊትም ተባብረን ተጋግዘን አንድ ሆነን መቀጠል ያስፈልገናል። ስንተባበር ነው ለውጥ፣ አንድ ስንሆን ነው ለውጥ። ስንተባበር ደግሞ የችግር እድሜ ያጥራል። ስለዚህ ተባብረን ተጋግዘን ምንም ሳያቆመን ምንም ሳይበግረን አንድነታችንን በየጊዜው በጓዳ ሳይሆን በአደባባይ እያስመሰከርን ለሚቀጥለው ለተሻለች ኢትዮጵያ ተግተን መስራት ነው ያለብን። ጥሩም ልምድ ይሆነናል። ነገም ቢሆን ይህንን ለውጥ ሊገቱ የሚፈልጉትንም ደግሞ ከፊት ሆነን እየተጋፈጥን በጋራ ክንዳችን እየተዋጋን የምንመኛትን ኢትዮጵያን መፍጠር አለብን ነው የምለው።
በመጨረሻም ገዳዮች በአካል ከሚያደርጉት ጥቃቶች በተጨማሪም በ social media ም ብዙ ተንኮል ሲሰሩና ህብረተሰቡን ሲያጋጩ ይስተዋላሉ። ዶክተር አብይ በዚህ ዙሪያ ምን ይላሉ? Social media ን ስንጠቀምስ የሚሰራጩትን ነገሮች ስናይ ምን አይነት ጥንቃቄዎችን ማድረግ አለብን? እስቲ ስለ social media አጠቃቀም ማብራሪያ ቢሰጡን።
የ social media ን በሚመለከት መጀመሪያ ማሰብ ያለብን ነገር source ኡ ከየት ነው፣ የት አገኘኸው፣ መቼ፣ እንዴት ነው ሲያጣራ ውሸት መሆኑን በቀላሉ ማወቅ ይችላል። አሁን ዘጋቢው ብቻ ሳይሆን ተቀባዩም ነው ችግር ያለበት። ተቀባዩም source ጠያቂ፣ ሞጋች፣ ምክንያታዊ ስላልሆነ በስሜት የሚገፋፋ ስለሆነ artificial ውሸት ዜናዎች ቶሎ ብለው ሰው ጋር ይዳረሳሉ።
አጻጻፍ ስርዓቱ፣ የሚጠቀምበት ቋንቋ ከመደመር ይልቅ በታኝ መሆኑ፣ እነዚህ ነው በሂደት እያረምን መሄድ አለብን። አሁን ያለው trend የሚጽፉ ሰዎች ቀድመን ስለኛ ክፉ ስለጻፉ ብቻ መጥላት ሳይሆን መጻፋቸው መልካም መሆኑን ካየን በኋላ እሱም መግራት ያስፈልጋል። በሌላ መንገድ በዚህ አውድ ውስጥ ያሉ ተዋጊዎች ወይም የ social media actor ኦች ያልገባቸው ሚስጥር ደግሞ adversary ላይ negative ዜናዎች ማብዛት የሚሰራው ለአንተ ሳይሆን ለጠላት ነው። በተደጋጋሚ ስለሆነ group፣ ስለሆነ ግለሰብ ክፉ መናገር ብዙ ሰው attention ሰጥቶት እንዲከተለው የሚያደርግ እንጂ የሚጎዳው አይደለም። የኛ በባህሪው negative ነው። Negative ደግሞ የሚሰራው ለተቃራኒ ነው። ከዚህ ነገር ለመቆጠብ እንዲቻል ሰው እየተማረ ልምድ እየወሰደ ሲሄድ ይለወጣል ብዬ አስባለሁ። አሁን ባለው ሁኔታ social media እየጠቀመን ነው ወይስ እየጎዳን ያለው ብለን ስናስብ ጥቅሙ በጣም አነስተኛ ነው፣ ጉዳቱ ያመዝናል። ይህንን ቀይሮ ለመረጃ ልውውጥ፣ ለእውቀት ልውውጥ፣ ለሀሳብ ልውውጥ፣ ለሀሳብ ሙገታ የምንጠቀምበት መድረክ የመሆን ዕድሉ ግን ሰፊ ነው። ዩኒቨርሲቲዎች ከሰሩ፣ ምሁራን ከሰሩ፣ ወጣቶችም እየገባቸው ልምድ እያገኙ ሲሄዱ ገና አዲስ ቴክኖሎጂ ስለሆነ በሂደት ተለውጦ የምንገለገልበት እንደሚሆን እምነት አለኝ። መደረግም ያለበት በዛው አግባብ ነው ብዬ አስባለሁ።
በጣም እናመሰግናለን ዶክተር አብይና ኦቦ ለማ መገርሳ። እንግዲህ ተመልካቾቻችን መልእክቱ እንደደረሳችሁ ተስፋ እናደርጋለን። አዎ፣ በጣም ጥንቃቄ ያስፈልጋል። ይሄን በዚህ በተለይ በ social media ላይ የሚሰራጩትን ነገር በጣም መጠንቀቅ አለብን። ጠላት የማያደርገው ነገር የለም። አንድነታችንን መደመራችንን ለመበተን የማያደርገው ነገር የለም እና ያንን ለመጠንቀቅ ያስፈልጋል። በተለይ ቴክኖሎጂ በረቀቀበት ዘመን ብዙ ማታለያ መንገዶች አሉ። እኛም የቴክኖሎጂን ለውጥ ተረድተን ከቴክኖሎጂው ጋር መለወጥ መቻል አለብን። ማወቅ መንቃት መቻል አለብን። ለምሳሌ ያህል ሰሞኑን ዶናልድ ትራምፕ ዶክተር አብይን እንዳወደሱ ለማስመሰል እንግዲህ በትዊተርም በቪዲዮም አቀነባብረው ነበረ። ባራክ ኦባማም እንደዚህ ብሏል በማለት ቲሸርቶችን በማቀነባበር፣ ፎቶዎችን በማቀነባበር እንደዚህ ሲያሳዩ ነበረ። ትክክለኛው ፎቶ ግን እዚህ ጋር እንደምታዩት እንደዚህ አይነት ነገሮችን እያቀነባበሩ ነው እና እነዚህ ሁሉ ግን ከእውነት የራቁ ናቸው። ማለት ይሄ እንዳውም በጣም ትንሹ ነው ውሸት መሆኑን ለማሳየት እና በዚሁ መጠን ደግሞ ሌላም ክፋት ሊሰሩበት ይችላሉ እና እንጠንቀቅ ለማለት ያህል ነው እንጂ ይሄ እንኳን ብዙም መጥፎም አይደለም፣ ግን ውሸት ነው። ዞሮ ዞሮ ውሸት ነው። በነገራችን ላይ እንደዚህ አይነት ነክ ነገሮችን የምታረጋግጡበት website አለ። Website ኡ ምንድነው? ethiofactcheck.com ነው የሚባለው እና እዚህ ጋር ethiofactcheck.com ብዬ type ባደርግ እዚህ ጋር እንደምታዩት እንደዚህ አይነት ነገር ያመጣልናል። እና website ኡ ላይ ስትገቡ እንግዲህ እዚህ ጋር የሚለው በሚዲያ የሚሰራጩ የተለያዩ የፈጠራ ወሬና አሉባልታዎችን ከተጨባጭ መረጃ ጋር የሚጣራበት ድረገጽ ነው የሚለው እና website ኡ ላይ ገብታችሁ እንደዚህ ብታዩ ይህን ይመስላል። ወደፊት ብዙ ነገሮች የሚለቀቁበት ነው። ሜኒው ላይ ብትነኩ አሁን እና የተጣሩ ነገሮችን እስካሁን የተጣሩት ነገሮች ይህንን ይመስላል። የጎልያድ አጽም በእስራኤል ታየ ምናምን ተብሎ ነበር እና ሌሎችም ብዙ አሉ። ለምሳሌ ያህል ግን ዶናልድ ትራምፕ ዶክተር አብይን አወደሱ ስለተባለው እንደዚህ ያህል መግለጫ ተሰጥቷል ማለት ነው። እና እውነት ውሸት ለሚለው ውሸት እንደሆነ በዚህ መልኩ ማየት ትችላላችሁ። እና እንዴት ውሸት እንደሆነ ምናምን ተጨባጭ መረጃውን ማየት ትችላላችሁ ማለት ነው። መቼ እንደተባለ፣ ምን ማን ስለምን እንዳወሩ ሁሉንም ምንጩን እንዳለ እዛው ተካቷል እና እሱን ማረጋገጥ ትችላላችሁ። እና ይሄ እሱ ሲያወድስ ወይም ሲያወራ የነበረው በብዛት ስለ North ኮሪያዊ ጆንግ ኡን የሚባለው North Korea መሪው ነው። እና Prime Minister አብይ ያለው ይሄ የጃፓናዊው Prime Minister ን ነው።
ሺንዞ አቢ ነው የሚባለው። ABE ነው spelling ኡ ደግሞ። እና እሱን ነው የጠቀሰው እንጂ ስለ እሱ ራሱ ብዙም አላወራም። በቃ ጥሩ ግንኙነት እንዳለው ብቻ ነው የተናገረው። ሌላውን ግን ያወራው፣ ጥያቄውም የተጠየቀው ስለ North ኮሪያዊ መሪ ነበረ ውይይቱ ማለት ነው። ለበለጠ መረጃ እንግዲህ ገብታችሁ ማረጋገጥ ትችላላችሁ፣ በደንብ ማዳመጥ ትችላላችሁ። ዋናውን እዚህ ጋር አካትቻለሁ ማለት ነው። ከዚህ ነበር እንግዲህ እያቀነባበሩ ዶክተር አብይን አወደሱ ምናምን እየተባለ ስለ ኢትዮጵያ ጋር እያገናኙ የውሸት አሉባልታ እንትን ሲሉ የነበረው ማለት ነው። ሌሎችም ሰዎች ሳያረጋግጡ share እና like ለማግኘት በ page ኣቸው እያሰራጩ ይገኙ ነበር እና እውነታው ግን ይህን ይመስላል ባጭሩ። ወደፊትም እንደዚህ አይነት ነገሮችን እንግዲህ በዚህ website ማረጋገጥ ትችላላችሁ። በተጨማሪም ደግሞ ፌስቡክ page ም አለ። ፌስቡክ page ኡ ያው ማጣሪያ ኢትዮ Fact Check ነው። እንዲህ ገብታችሁ page ኡን like በማድረግ እንዲህ መከታተል ትችላላችሁ ማለት ነው። እዚህ የሚለጠፉትን ብዙ ነገሮች እስካሁን ተጀምረዋል። አሁን ለምሳሌ ኪዳነ ምሕረት በብራዚል ተገለጠች የተባለው ከተጨባጭ ማስረጃ ጋር ተረጋግጧል፣ ተጣርቷል። እንዲሁም ደግሞ አሳ ከሰማይ ዘነበ የተባለው እና ብዙ አሉባልታዎች አሉ። ብቻ ያንን ወደፊት ማጣራት ትችላላችሁ በዚህ ፌስቡክ ወይም website። በተጨማሪም የ YouTube account ም አለ። YouTube account ኡ ያው ኢትዮ Fact Check ይባላል። ኢትዮ Fact Check EFC ገብታችሁ እንደዚህ ማግኘት ትችላላችሁ ማለት ነው። እና page channel ኡን subscribe በማድረግ እዛ የሚለጠፉትን ቪዲዮዎች መከታተል ትችላላችሁ ማለት ነው ለወደፊቱ። እና ይሄንን ተረድተን ከቴክኖሎጂ ጋር በጣም መንቃት ያስፈልጋል። ቴክኖሎጂ በጣም እየተጫወቱብን ያሉ በቴክኖሎጂ እንትን ያሉ ሰዎች እና ያንን አውቀን እኛም ጥንቃቄ ማድረግ ያስፈልጋል። ዶክተር አብይ እንዳለው አንድ ነገር በ social media ስናይ ያ ነገር ማን ለጠፈው፣ ለምን ለጠፈው፣ መቼ፣ እንዴት፣ ምንጩስ ምንድን ነው የሚለውን ነገር እንዳለ አገናዝበን መሆን አለበት። እንዲሁ ያየነውን ነገር ማመን አዳጋች ነው በአሁኑ ሰዓት እና ይህንን ጥንቃቄ እንድናደርግ ነው። ስለ ተከታተላችሁን እናመሰግናለን። በያላችሁበት ሰላም ለእናንተ ይሁን።